ዓለማችን ላይ ከ30 ሺህ በላይ የሚሆኑ ባንኮች እንዳሉ መረጃዎች ያሳያሉ። እንደ አውሮፓውያን አቆጣጠር በ2019 የተባበሩት መንግስታት ድርጅት የባንኮች ቀን እንዲከበር ውሳኔ ያስተላለፈ ሲሆን፣ በአሁኑ ሰዓት የዓለም የባንኮች ህብረት 189 ሀገራት አሉት። ኢትዮጵያም ከስብስቡ መሀል ተካታች የሆነች ሀገር ናት። በዓለም አቀፍ ደረጃ የባንኮች ቀን ህዳር 25 ቀን እየተከበረ የሚገኝ ሲሆን፣ በኢትዮጵያ ለመጀመሪያ ጊዜ የባንኮች ቀን በቀጣዩ ዓመት ሊከበር መሆኑ ተገልጿል። ቀኑ በተለያዩ ሁነቶች በኢትዮጵያ የሚከበር ሲሆን፣ በዋናነት በጎዳና ላይ ሩጫና በኤግዚቢሽን እንደሚከበር ተነግሯል። ባንኮች ዓመቱን በስራ ላይ ሲያሳልፉ ለቆዩ ሰራተኞቻቸው ቲሸርት ገዝተው የሚሳተፉበት፣ ራሳቸውን ከሌሎች የባንኩ ማህበረሰብ ጋር የሚያስተዋውቁበት፣ አልፎም በሰራተኞቻቸው አማካኝነት ራሳቸውን የሚያስተዋውቁበት ፕሮግራም ነው ተብሏል።
ፊታችን December 4 የተለያዩ event ኦችን ለማዘጋጀት አስበናል። የመጀመሪያው እንደሚታወቀው በባንክ ስራ ውስጥ በመስኮት አገልግሎት የምናውቃቸው፣ በሱፍ በሸሚዝ የምናውቃቸው ወዳጆቻችን፣ አገልጋዮቻችን በአደባባይ ወጥተው ያንን ቀን የሚዝናኑበት እንዲሁም ደግሞ ተቋማቸውን የመጡበትን ተቋም የሚያስተዋውቁበት ቀን እንዲሁም በማሰብ የጎዳና ላይ ሩጫ ይኖረናል። ከዛ ባለፈ ደግሞ ሁሉም ባንኮች በአንድ ቦታ ላይ ሆነው አገልግሎታቸውን የሚያስተዋውቁበት ኤግዚቢሽን ይኖራል ማለት ነው። በዚህ ዓመት ልናዘጋጅ ወይም ልናከናውን ያሰብነው ይሄ ይሁን እንጂ በተጨማሪ እንደ ሁኔታዎቹ እየሰፉ ተደራሽነታቸውን እየጨመሩ የሚሄዱ event ኦች ይኖሩናል። በዚህ ዓመት ግን በእነዚህ event ኦች የምንመጣ ይሆናል።
የጎዳና ላይ ሩጫው ህዳር 21 ቀን 2018 ዓመተ ምህረት የሚደረግ ሲሆን፣ በዚህም በ10 ሺዎች የሚቆጠሩ የባንኩ ማህበረሰቦች ይሳተፋሉ ተብሎ እንደሚጠበቅ ተነግሯል። ሁለተኛው የኤግዚቢሽን ፕሮግራም ህዳር 25 ቀን 2018 ዓመተ ምህረት የሚደረግ ሲሆን፣ ይህም ፕሮግራም ባንኮቹ ለተሳትፎ በተዘጋጀላቸው ድንኳኖች አገልግሎታቸውን እንዲያስተዋውቁ የሚያደርግ ሲሆን፣ በዚህ ፕሮግራም ላይ ሁሉም ባንኮች በንቃት ይሳተፋሉ ተብሎም ይጠበቃል ተብሏል። ፕሮግራሙን ማርዳ ፊልም ፕሮዳክሽንና ኢቨንት ከባንኮች ማህበር ጋር በመተባበር የሚያዘጋጀው ይሆናል።